የቡሄ በዓል በባህላዊ ሁነቶች በድምቀት ከሚከበርባቸው ቦታዎች መካከል በደቡብ ወሎ ዞን የደሴ ዙሪያ 032 ቀበሌ አንዱ ነው። በዓሉ በልጆች የቡሄ ጭፈራና በሌሎች ሁነቶች በድምቀት ተከብሯል። አበሻንን ላይ በቦታው በመገኘት የበዓሉን ድባብ እንደሚከተለው ያስቃኘናል።
ወርሃ ነሐሴ እኩሌታው ላይ ሲደርስ ክረምት ያስጨነቃት ምድር እፎይ ስትል፣ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ሊሉ እረኛና ታዳጊዎች ከየቦታው የቻለ ራሱ ገምዶ ያልቻለ እጅ አልጠናም ስሩልኝ ብሎ ብስራቱን ጅራፍ በማንጓት ያሰማል። በደቡብ ወሎ ዞን ደሴ ዙሪያ አዝጎሪ ቀበሌ 032 ያገኘ ናቸው። የሰፈሩ ታዋቂ ጅራፍ ሰሪ አቶ አብዱ በላይ የጅራፍ አሰራርና አይነቱን እንዲህ ያስረዳሉ።
እኛ በባህላችን የቡሄ ጅራፍ ሶስት አይነት ነው። አንደኛው እንደዚህ ከገምዶ በሶስት አይነት ገመድ ተገምዶ የሚበጅ ጅራፍ ነው። ሁለተኛው በሶስት አይነት ገመድ ከተገመደ በኋላ በላዩ ላይ ድርብ ስፍ ይሰፋበታል። ሁለተኛው። ሶስተኛው ስምንት ገመዶች በቀጫጭን ይገመዱና በጉንጉን የሚሰራው ከልጥ፣ ተጓሳ፣ ቆጮ እነዚህ ነገሮች በአንድ ላይ ይገመዳሉ። ካልሆነ ደግሞ ከልጥ ብቻውን መስራት ይቻላል፣ በጓሳውን ብቻውን መስራት ይቻላል።
ጅራፍ እረኛና እረኛ ይፎካከራል። ያንተ ጅራፍ እንኳን ጋር አልፎ ሊሰማ ወፍም አያስደነግጥ ይባባላል።
ኋላ የወደቀውን ጅራፍ አየኸው? አምልጦ
እኮ የእኔ ይበልጣል።
ሀናን አላየኸውማ?
እስኪ በል እንግዲህ አንሞካከራ
ነው ደግሞ አትቸኩላለህ። አይደለማ? እኔን አይተኸዋል መጀመሪያ።
ኧረ ተው፣ እሱን የበግ እረኛ የሚመስል ጅራፍ አታየውም እንዴ? እኔ በል እንግዲህ ጀምረው።
እስቲ ሞክር። እስቲ ጀምር።
ጀምረው።
እሺ።
ይኸው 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 እንግዲህ ኧረ በል
አሁን እቺ ናት። እሺ ድገመው፣ ይታይ ይታይ፣ ድገመው። አዎ
እንግዲህ ያች ይኸው
አቺ ኧረ ነው
በል እንግዲህ ድገመው፣ ድገመው።
ድገመው፣
በቡሄ ሰሞን በሳዱላ ፍቅር የከነፉ ጎረምሶችም ጀግንነታቸውን በግርፊያ እንለካካ ይባባላሉ።
ያዝማ ዛሬ ቡሄም አይደለም የጅራፍን ቁመት፣ የጅራፍን ልኬት፣ የጅራፍን ግርፊያ እናያለን። እኔም በላይ እኔም በላይ አይደለም። ስማኝ፣ የምንገናኘው እዛ አምና ቦታ፣ ድሮ ቦታ፣ ወርቅ ማፊያ ቦታ።
በቡሄ ጎጆ ቤት ደብቀው ያስቀመጡትን ዳቦ ሊሰርቅ አጎንብሶ የገባ ቀማኛም ከነጀሌው በቡሄ ጅራፍ ይሞሸለቃል። ለግርፊያም ቀጠሮ ይይዛል።
ወንድ ቶንክ እዛ ወርቅ ማፍለው እንገናኛለን። ተውክል ወንድ ቶንክ እዛ ወርቅ ማፍለው።
ግርፊያው ሲንጠራከር የአገር ሽማግሌዎች ተው ብለው ገብተው እንዳይማረሩ ያስታርቃሉ። ግርፊያውን ያዩ አዛውንቶች እነሱም በትዝታ ፈረስ ወደ ኋላ ተመለሱ።
እኔ በአንድ ወቅት ስጋረፍ በጣም አንዱ ጅራፉን የጅራፍ እጀታውን አጥፎ ሲመታኝ ወድቄያለሁ። ከነስቼ እንደገና ደግሞ ተጋርፌያለሁ። የዛን ጊዜ በጣም ጉዳት አጋጥሞኛል ማለት ነው።
አንድ ወቅት ምን አደረኩ መሰለህ? ጓደኛ ጋር ስንጋረፍ ስንጋረፍ የሚገለግለን አጣን። መጨረሻ ትንን ከያይዘን ከጣጣል እና ይህን ታሪክ ያሳለፍኩበት ሰዓት አለኝ።
አንድ ጊዜ በቁንጣ መጥቼ የገረፉ ባቴ እስከ 6 ወር ቁነኛው አልዳንም።
ተጋረፉ፣ ሽማግሌም አስታረቀ። አሁን የሚቀረው የቡሄ ሆታው ነው። ሁለቱ የአሸናፊና ተሸናፊው እንደዚህ እየተቀላቀለ በቡሄ ሆታ በዓሉን ያደምቁታል።